የእግዚአብሔርን ቃል እንመለከታለን። መጽሐፍ ሲናገር እንዲህ ይላል፣ የምለውን ነገር ተመልከት ይላል። የሚባለውን ነገር ካልተመለከታችሁት ንግግር ብቻ ሆኖ ይቀራል። ተናጋሪው ሲናገር ከእናንተ የሚጠበቀው የሚነገረውን ቃል ማየት አለባችሁ። ቃል ይታያል። በውስጡ ያለውን eternal message፣ በውስጡ ያለውን የእግዚአብሔርን ፕሮግራም፣ በውስጡ ያለውን የእግዚአብሔርን እቅድ፣ እግዚአብሔር ነገሩን ያስቀመጠበትን አካሄድ ማየት መቻል አለባችሁ። እንዲህ ቁጭ ብላችሁ ቃል ሲነገር ቃል ካላያችሁ ውጤት የለም። እግዚአብሔር ውጤትን ሁሉ ጠቅልሎ ቃል ውስጥ ነው ያደረገው። እስቲ ላሳያችሁ። ጢሞቴዎስን ጳውሎስ ሲናገረው እንዲህ አለው፣ የምለውን ቃል ተመልከት። በጣም ነው የምወደው ይሄን ነገር። እኔ እማምነውና የምከተለው ስለሆነ ነው ለእናንተ ማሳያችሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር ከ1 እስከ 6 ላንብብላችሁ። እንግዲህ ልጄ ሆይ፣ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍ። ደግሞ በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል። የምለውን ተመልከት፣ ጌታ በነገር ሁሉ ማስተዋል ይስጥ። አያችሁ፣ እኔ የፈለኩት የምለውን ተመልከት፣ ጌታ በነገር ሁሉ ምን ይስጥ? ማስተዋል ይስጥ። ቅዱሳን፣ የሚነገረው ነገር ውስጥ መመልከት መቻል አለብን። የሆነ ነገር ማየት አለብን። የሚነገረው ቃል ውስጥ የሆነ ነገር ማየት መቻል አለብን። አለበለዚያ ድምፅ ብቻ ይሆናል። ድምፅ ብቻ ከሆነ ደግሞ ድምፅ ብቻ ሰምተን እንሄዳለን። Bible እንዲህ ነው የሚለው፣ ስማኝ፣ የሚሰማኝ ነው የሚለው፣ የሚያዳምጠኝ አይደለም። የሚሰማኝ። የሚሰማ ማለት የሚነገረው ውስጥ እየተመለከተ የሚያይ ማለት ነው። የሚያዳምጥ ማለት ግን ብዙ ነገር ሊኖር ይችላል። ትሰማ፣ ታዳምጣለህ፣ ምን እንደተባለ ግን አታውቅም። ማዳመጥ አጠቃላይ ነው። መስማት ግን ነገሩን እያዩ መከተልና respond ማድረግ ነው። የሚሰማኝ ቢኖር በእርጋታ ይቀመጣል። የሚሰማኝ ቢኖር እግዚአብሔር የሚሰማኝ፣ የሚሰማኝ፣ የሚሰማኝ ጆሮ ያለው ቢኖር ይስማ፣ ያዳምጥ የሚለው ጥቂት ቦታ ነው ያለው። ማዳመጥ ምንም ውጤት አያመጣም። መስማት፣ እስቲ መስማት በሉ፣ ውጤት ያስገኛል። ትልቅ ነገር ለእኛ የተሰጠን መስማት ነው። ለዚህ ነው ከመናገር ይልቅ መስማት ይበልጣል። እግዚአብሔር በጣም ጠቢብ መሆኑን ማሰብ አለባችሁ። በመስማት advanced እንድንሆን ባለ ሁለት ጆሮ አድርጎ ነው የፈጠረን። በመናገር ግን በአንድ ምላስ። እስቲ አስቡት፣ ወደ ሁለት ምላስ ወደ አንድ ጆሮ ብንሆን ምን ብንሆን ይመስላችኋል? ከባድ ነው። More ብንሰማ ነው ውጤት ያለው። ብዙ ከመናገር ብዙ መስማት ይላል። በጣም መስማት አለብን። ስለ ኢየሱስ ኢሳያስ ሲናገር እንዲህ አለ፣ ማለዳ ማለዳ እነቃለሁ፣ ጆሮዬ ይነቃቃል፣ ከሱ እሰማለሁ፣ የሚለኝን አደርጋለሁ ነው የሚለው። ስለዚህ መስማት በሉ እስቲ የነገር ሁሉ መጨረሻ ነው። ስለዚህ እዚህ ከመጣችሁ አይቀር በዚህ በብርድ ነው የመጣችሁ፣ በእግዚአብሔር ቃል ውስጥ ሰምታችሁ በሰማችሁት ቃል ውስጥ የሆነ ነገር ማየት አለባችሁ። ምንም የማታዩ ከሆነ ምንም አልሰማችሁም። ምንም ካላያችሁ ደግሞ ምንም መሆን አትችሉም። በምናየው ነገር ነው ውጤት የሚመጣው። የምናየው ስንሰማ ነው። የምለውን ነገር፣ የምለውን ተመልከት። እስቲ አስቡ። የምለውን ተመልከት እና የማሳይህን ተመልከት አንድ ናቸው። ለጳውሎስ ለጢሞቴዎስ እንደዚህ እንደዚህ ያድርግ፣ እንደዚህ ያድርግ ያለ ቁስ አያሳየውም በእጁ ማለት ነው። ይነግረዋል። እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ሲለው የሚለው ቃል ውስጥ ጢሞቴዎስ ያያል፣ ያያል። በደንብ ተመልከተው ነው የሚለው።
በእግዚአብሔር ቃል ውስጥ በሉ መመልከት እጀምራለሁ። በናዝሬት በኢየሱስ ስም በቃል ነገርን ማየት ይሆንላችሁ። በቃል ነገርን መመልከት ይሆንላችሁ። የሆነ ሰምቶ ወይም አዳምጦ ከሚሄድ ማንነት የሚሰማና የሚያይ የነገሩ ባለቤት ነው። ስታነቡ ማየት አለባችሁ። ስትሰሙ ማየት አለባችሁ። ባያችሁት ነገር እንዲህ ይላችኋል እግዚአብሔር። አይተኸዋል? አዎ፣ ያየኸው ያንተ ይሁን ይላል እግዚአብሔር። በዘመናት መካከል የማያይ ሰው ነው የሚያስቸግረው። ማለት የሚያስቸግረው ለእግዚአብሔር በጣም ችግር የሚሆን ሰው እማያይ ማለት ነው። እማያይ ሰው እግዚአብሔር በጣም problem ኤ ነው ይላል ያንን ሰው። ለምን በሉ አብርሃምን አብሮት ብዙ መሆን እየፈለገ እግዚአብሔር አብርሃም ሎጥ መጋረጃ ስለሆነበት ለብዙ ነገር ችግር ምክንያት አብርሃም ቤት ሎጥ ነበር። ሎጥ ማለት የስሙ ትርጉም መጋረጃ ይለዋል። መጋረጃ ነው ይላል ሎጥ የሚለውን የቃል ትርጉም። ልክ ሎጥ ከአብርሃም ሲለየው አብርሃምም አሻቅቦ አየ ይላል። እግዚአብሔር ልክ እንዳየ ምን አለው ይላል? ያየኸውን ሰጥቼሃለሁ። በቃ ሰጥቼሃለሁ ብሎ ምን እንዲህ አለ፣ አይተሃል የሆነ ነገር አለ። አዎ ውሰደው። ኤርሚያስ ጋር መጥቶ ምን ታያለህ? እንደዚህ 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 አለ። በቃ ያየኸው እንዲሆን እኔ ተጋለዋል። ስለዚህ የማየው ነገር ካለ በሉ እስኪ የሚሆን ነገር አለ። የሚሆን ነገር በድንገት ዱብ ምናምን አይልም። መንፈሳዊ ነገር ስርዓት አለው። መንፈሳዊ ነገር መንገድ ነው። መንፈሳዊ ነገር principle ነው። በጣም በዚህ ማመን አለባቸው። ለመዳን principle የለም። መዳን እኛ ስለሌለንበት እኛ ባልጠየቅነው ነገር እግዚአብሔር ራሱን ያዳነ። እስቲ በዚህ ላሳያችሁ። እስራኤልን ከግብፅ ሲያስወጣ እግዚአብሔር ከእነሱ የጠየቀው ምንም የለም። ከእነሱ ምንም አይነት አስተዋጽኦ አልጠየቃቸውም። በራሱ በድንቅና ታምራት በተዘረጋች እጅ በጸናች ክንድ ሕዝቡን ከግብፅ አወጣቸው ነው የሚለው። ካወጣቸው በኋላ ግን ከእነሱ የፈለገው ነገር ነበር። 40ውን ዓመት ሲመራቸው የ10 ቀኑን መንገድ ወደ 40 ነው፣ የ40 ቀኑን መንገድ ወደ 40 ዓመት ያደረገው ልክ ከወጡ በኋላ ከእነሱ የሚጠበቅ ነገር አለ። እግዚአብሔር እንደሚለው እንዲሉ፣ እግዚአብሔር እንደሚያየው እንዲያዩ፣ እግዚአብሔር እንደሚተረጉመው እንዲተረጉሙ ለእነሱ ነገሩን ሲተውላቸው ታያላችሁ። ይህም በተመሳሳይ ወደ እኛ አምጡት። እኛ ከሲኦል ለመዳን፣ እኛ ከስራት ለመፈታት፣ እኛ ከጨለማ ለማምለጥ ያደረግነው ስራ የለም። በመስቀሉ ስራ ዳንን። በእሱ ስራ እኛ ዳንን። እስቲ በእሱ ስራ በሉ፣ እኛ ዳንን። Okay፣ ከዳን በኋላ ከእኛ ምን ይጠበቃል ካላችሁ፣ ባዳነን በሱ አስተሳሰብና አይምሮ እሱ እንደሚለው ነገሩን እያየን መሄድ አለብን። ለዚህ ነገር እኛን ትቶናል። ዛሬ እንግዲህ ማስተምራችሁ እምነት ነፍስ ላይ ይሰራል የሚል ነው። እምነት ነፍስ ላይ ነው የሚሰራው። ከባለፈው ትንሽ ጀምርና እንቀጥላለን ወደ ዛሬው። በኢየሱስ ስም የእግዚአብሔር ቃል ማየት ይሆንላችኋል። በኢየሱስ ስም ይሆንላችኋል። ምን ማየት? እሺ፣ ዕብራውያን ምዕራፍ 11 ነው ባለፈው ስንመለከት የነበረው ታስታወሳችሁ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውን ነገር ምን የሚል፣ እንደዛ ብለን ይሄ ነው። አሁን ይሄ የእምነት ትምህርታችን ቆይተናል ከጀመርነው እንዳትረሱ። ስለ መዳን እምነት አይደለም፣ ስለ አገልግሎት እምነት አይደለም እያወራን ያለነው፣ ጻድቅ በእምነት በሕይወት ይኖራል የሚለው ነው። በክርስቶስ ኢየሱስ ወደ ጽድቅ ከመጣን በኋላ መኖር ይጠበቅብናል፣ መኖር አለብን። አኗኗራችን ግን እንዴት መሆን አለበት ሲባል በእምነት ነው። ጻድቅ በእምነት በሕይወት ይኖራል። አያችሁ፣ ይሄ የጸደቀ ሰው የዳነ ሰው የሚኖርበት life style ኡ የተመሰረተው እምነት የሚባል ማንነት ላይ ነው። ስለዚህ እኛ ይህን ነገር በደንብ መማር አለብን፣ በደንብ አለብን። ለምን? ልንኖር የተጠራነው እኛ ነን። በፊት ሌላ ነው የሚኖርብን። አሁን ግን እኛ እንድንኖር በእኛ ሊኖር የፈለገ ስላለ ማለት ነው። ዕብራውያን ላይ ደርሰናል። ዕብራውያን ላይ ምንድን ነው እያየን የነበረው? 11 ላይ እንዲህ ይላል፣ እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ ተስፋ ስላደረግነው ነገር የሚያስረግጥ ነገር ነው አለና የማናየውን ነገር የሚያስረዳ ነው።
ለሽማግሌዎች የተመሰከረላቸው በዚህ ነው። አሁን በደንብ እዚህ ጋር አስተውሉ። ሳምንትም ተናግሬያለሁ። ተስፋ ስለምናደርገው ነገር የሚያስረግጥ ካለ ተስፋ በማድረግ የሚኖሩ አሉ። እስቲ አዲስ ኪዳን ላይ ምንድን ነው ተስፋ? ብሉይ ኪዳን ላይ ሁሉም ነገር ተስፋ ነው። መሲህ ይመጣል፣ ተስፋ ነው። ሰዎች ይድናሉ፣ ተስፋ ነው። ይቤዠናል፣ ተስፋ ነው። ከጨለማ ነፃ እንወጣለን፣ ተስፋ ነው። ቀንበር ይሰበራል፣ ተስፋ ነው። ያ የአስጨናቂው ዘንግ ይሰበራል፣ ተስፋ ነው። አልተፈጸመም። በመገረፉ ቁስል ትፈወሳላችሁ፣ ተስፋ ነው። እሱ መጥቶ ሁሉን ወደ አንድ ነገር ያመጣል፣ ተስፋ ነው። የተነገረ ቃል እንጂ የተፈጸመ አካል የለም። አዲስ ኪዳን ላይ ግን ተስፋው አካል ይዟል። እስኪ አዲስ ኪዳን በሉ። ተስፋው አካል የያዘበት ጊዜ ነው። አሁን እኛ ያለነው ተስፋ የተፈጸመበት ጊዜ ነው። So እምነት ተስፋ ስለምናደርገው ነገር ያስረግጣል ሲል ለእኛ አይደለም፣ ለሽማግሌዎች የተመሰከረው በዚህ ነው ይልና ተስፋ አድርገው ነው እነሱ የኖሩት። እንዲህ ይላል በዚሁ ክፍል ላይ ከሩቁ ተሳልመው ሳያገኙት የተስፋውን ቃል ሞቱ ይላል። እስቲ ላሳያችሁ። ቁጥር 13፣ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙም። አያችሁ፣ ያመኑት የተስፋ ቃል ነው። ሳያገኙት እድሜያቸው አለቀና ሞቱ። ያ የተስፋው ቃል ማን ነው? ራሱ ኢየሱስ ነው። ይመጣል የተባለውን መሲህ ያገኘው ስምዖን ብቻ ነው። አቅፎ እንዲህ አለ፣ አሁን ባሪያህን በሰላም አሰናብተው፣ ለእስራኤል የሰጠኸውን ተስፋ፣ የእስራኤልን ማዳን፣ የእስራኤልን ብርሃን አይቼዋለሁ። ባሪያህ በሰላም ይሰናበት ብሎ ተስፋውን ካየ በኋላ የሞተው ስምዖን ነው። ሌላ ሁሉም ሳያዩ ተሳልመው ሞቱ። ስለዚህ ተስፋ የሚሰራው ላልተፈጸመ ነገር ነው። እስቲ በአዲስ ኪዳን ምንድን ነው ያልተፈጸመው? መዳን ተፈጽሟል። መክበር ተፈጽሟል። እኔ ልንገራችሁ እስካሁን የደረስኩበት፣ በእኔ የደረስኩበት ተስፋ አዲስ ኪዳን ላይ ሶስት ነገር ነው። አንደኛ የሚመጣ ጌታ ክርስቶስ ተስፋ ነው። ሊነጥቀን ወይም ሊወስድ ቤተ ክርስቲያንን የሚመጣ ኢየሱስ ገና ይመጣል። ለምን? እሄዳለሁ ተመልሼ እመጣለሁ ካለ፣ እሄዳለሁ እንዳለ ምን ብሏል? ሄዷል። የቀረው ምንድን ነው? እመጣለሁ የሚለው ቀርቷል። ስለዚህ ኢየሱስ ምን ይላል? ይመጣል። ይሄ ምንድን ነው? ተስፋ ነው አይደል እንዴ? ይሄ አንድ ተስፋ ነው አዲስ ኪዳን የምንጠብቀው። ሁለተኛ እኔ የደረስኩበት ተስፋ አዲስ ሰማይና ምድር እንደ ተስፋ ቃሉ እንጠብቃለን ይላል። አሁን ያለነው የት ነው? አሮጌ ሰማይና ምድር ውስጥ ነው። ስለዚህ አዲስ ሰማይና ምድር ለእኛ የተስፋ ቃል ነው። አንድ ቀን ይሄ ይጠቀለልና አዲስ ሰማይና ምድር ይመጣል። እንዴት ይመጣል? ይሄው ይታደሳል። ይሄ የሰዎች ንግግር ነው። ይመጣል ካለ ይመጣል ነው። ምን በቃ ሌላ calculation የለውም። ይመጣል ካለ ይመጣል። ሌላ ልንገራችሁ፣ ይሄ ሰማይና ምድር ተጠቅልሎ እንደ ጨርቅ ይወሰዳል። ሌላ ጴጥሮስ ሲናገር ይህ አሁን ያለው ሰማይና ምድር እንደ ቀድሞ በውሃ ሳይሆን በእሳት ሊጠፋ ቀርቧል፣ ተዘጋጅቷል። Okay፣ ይጠፋል። ይሄ ይጠፋል። ምን ተስፋ? እዚህ ላይ ተስፋ የለም። እዚህ ሰማይና ምድር ላይ ተስፋ የለም። የሚመጣ አዲስ ሰማይና ምድር አለ። እንደዚህ ይመጣል፣ እንደ ፓራሹት ይመጣል። ታምናላችሁ? ይሄ ተስፋ አላችሁ? ምንድን ነው ተስፋችሁ? ሀብታም የመሆን ተስፋ እንዳትሉ፣ በክርስቶስ ተደርገናል፣ አልተገለጠም እንጂ። ይህን ተስፋ አድርጋችሁ ከሄዳችሁ ሴጣን ያሳስታችኋል። ተስፋ የሚፈጸመው በእኔ መንገድ ከሄድክ ነው ይላል። ተስፋ እንዳለኝ ገና ስለ መዳን፣ ስለ መክበር፣ ስለ ባለጠግነት፣ ስለ ነፃነት ገና ተስፋ ካረክ በጣም የለህም፣ አዲስ ኪዳን አልገባህም ማለት ነው። አዲስ ኪዳን ላይ እነዚህ አሜንና አዎን ሆነዋል። አሁን ነገር ሶስተኛው ተስፋ እንዲህ ይላል፣ የተዋረደው ስጋችን ክቡር ስጋውን እንዲለብስ ተስፋ አድርገን እንጠብቃለን ይላል። ሶስቱም ጥቅስ አንድ ቦታ ነው ያለው። እስቲ ላሳያችሁ በጥቅስ። ስለዚህ ነገርን በተስፋ አድርጋችሁ አትያዙ። እኛ ማድረግ ያለብን የማይታየውን እንዴት እናያለን የሚለው ነፍሳችን ላይ ዛሬ እንድንሰራ ስለምፈልግ ነው። ፊልጵስዩስ መጽሐፍ ምዕራፍ፣ መጽሐፍ ያላችሁ አውጡ፣ በጣም ይጠቅማችኋል። ሌላ ተስፋ ብለው ሰው ቢነግራችሁ እንዳታምኑ። አንድ ቀን ይጎበኛል፣ አንድ ቀን ጌታ ወደ አንተ ዘንበል ይላል። ይህ የሰዎች ትምህርት ነው። ጌታ ዘንበል ካለ ቆይቷል። አንዳንድ ቀን ወደ እኔ አንድ ቀን ይመጣል ይላሉ። አይ፣ Bible እንዲህ ይላል፣ መጥቶ ሁለቱን አዋህዶ የምትፈልገውን ነገር ሰርቶት ሄዷል። የተሰራው ነገር ውስጥ ዘለህ መግባት ነው እንጂ የቀረ መጥቶ የሚሰራ እግዚአብሔር የለም። መጥቶ እንደገና የኃጢአት ይቅርታ መስቀል ላይ ተሰቅሎ የሚያድን እግዚአብሔር የለም። Already አድርጎታል።
ነገሬ ሁሉ ተፈጽሟል በሉ እስኪ። ኢየሱስ እንዲህ አለ፣ ተፈጸመ። እና ሌላ ምን የሚፈጸም አለ? የተፈጸመ ውስጥ መግባት ብቻ ነው። ፊልጵስዩስ ምዕራፍ 3 ቁጥር 19 ጀምሮ እናንብብ። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው። ቁጥር 20 በደንብ ይዩት። እኛ አገራችን በሰማይ ነውና፣ አገራችን የለም የሆነ ፕላኔት ላይ አይደለም። የሆነ አንደኛው universe ውስጥ ያለው ፕላኔት ላይ ምናምን እንደዛ አይደለም። እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒት እሱ ጌታ ኢየሱስ ክርስቶስን እንጠብቃለን። አያችሁ፣ ሀገራችን ሰማይ ነው። አንድ ቀን እንደ ተስፋ ቃሉ አዲስ ሰማይና ምድር ወደ ምድር ይመጣል። አንድ ሁለተኛ፣ ከዛ የሚመጣ የምንጠብቀው አለ፣ ይመጣል። ሶስተኛው ይሄ ነው እንግዲህ። ሶስተኛው እንዲህ ይላል፣ እንጠብቃለን እሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችል አሰራር ክቡር ስጋውን እንዲመስል የተዋረደው ስጋችንን ይለውጣል ይላል የእናንተ መጽሐፍ። አይልም መሰለኝ። ተለውጧል ነው የሚለው፣ እየተለወጠ ነው የሚለው። ይለውጣል ማለት ምንድን ነው? ያልሆነ ነገር ነው። ምንድን ነው የሚለወጠው? የተዋረደው ስጋችን ወደ ክቡር ስጋውነት ይለወጣል። So ይሄ ተስፋ ቃል ነው። ከዚህ ውጭ ተስፋ እስካሁን ላይ የደረስኩበት የለም። ይሄ ነው ብላችሁ ብታመጡ ያን ነገር ስንመረምረው ተፈጽሟል። ስለዚህ እምነት ለእኛ ተስፋ አይደለም፣ ከነዚህ ውጭ ማለት አሁን የነዚህን ተስፋ እያደረግን እንጠብቅ አይደለም። እኔ ትግሌ ጻድቅ በእምነት ይኖራል ከተባለ አሁን ለእኛ የሚያስፈልገን ከዚህኛው ቃል ቀጥሎ ያለው ነው። ምን የሚለው? የማናየውን ነገር የሚያስረዳ የምትለዋን ነው ሳምንት ስናይ የነበረው። የማናየውን ነገር የሚያስረዳ። እስቲ አስረጂ ነው፣ ተነተነው፣ አስረዳኝ፣ አሳወቀኝ፣ አሳየኝ ከተባለ ያን ነገር አላየነውም ነበር፣ አየነው ማለት ነው። አሁን በድል መኖርን፣ በነፃነት መኖርን፣ በክብር መኖርን፣ በአእምሮ ነፃነት መውጣት መግባት ካላየን፣ የዛን አይነት መረዳት ካገኘን ያ ነገር የኛ ይሆናል። ዛሬ ከዚህ ቀጥሎ ነው እንግዲህ የማሳያችሁ። ከዚሁ ጋር ተያይዞ እዛው ዕብራውያን ምዕራፍ 11 ቁጥር 7 ላይ የዚህን የኖህን ታሪክ ላሳያችሁ። እንዲህ ይላል፣ ኖህ ገና ስለማይታየው ነገር፣ ኖህ ገና ስለማይታየው ነገር ይላል። ምን ብሎ? ምን ብሎ? ተረድቶ። እስኪ ተረድቶ በሉ። አያችሁ፣ አሁን የማናየውን ነገር የሚያስረዳ ከሆነ ኖህ ተረዳ። ምን ተረዳ? አንድ ነገር ተረዳ። ተረድቶ ከዛስ ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ከቤተሰቡ ጋር ለመዳን መርከብ በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነቱም የሚገኘውን ጽድቅ ወራሽ ሆነ። እዩ እንግዲህ ሰውየው አንድ ነገር ይሆናል የሚል ነገር ተነገረ። የተነገረው ነገር ውስጥ ተመለከተ። የተመለከተው ነገር ውስጥ መረዳት አገኘ። ምን ይሆናል የሚል ነው። ይሄ ያለው አሁን ያለው ማህበረሰብ፣ አሁን ያለው የፍጥረት ስርዓት፣ አሁን ያለው የሰው system በቃ corrupted ስለሆነ ሊጠፋ ነው የሚል እቅድ ከሰማይ እንደወጣ ሰማ፣ ገባው፣ ተመለከተ። ምን ተመለከተ ሲባል ከ120 ዓመት በኋላ የሚመጣውን ዝናብ፣ የሚለቀቀውን የውሃ የቀላያት መነደልን ተመለከተ። በዛን ጊዜ ማንም እንደማይተርፍ ይህንን መረዳት አገኘ። ስለዚህ ለዛ የሚሆንን በእምነት ምን አዘጋጀ? መርከብ አዘጋጀ። እንግዲህ 120 ዓመት ሙሉ የሚሰራው በምን ሆኖ ነው? በመረዳት ሆኖ ነው። የተረዳው ነገር ምንድን ነው? አንድ ቀን እች ምድር ትጠፋለች፣ እኔ በምሰራው መርከብ ደግሞ እኔና ቤተሰቤ እንስትና ተባት አንድ ለምድር የሆነ ቅሬት ይተርፋል የሚል መመልከትን አገኘ። ስለዚህ ያ የተመለከተውን ነገር ጎን አደረገው፣ ሰራበት፣ አደረገው፣ አደረገው፣ አደረገው። በመጨረሻ በተሰራው ነገር ውስጥ እግዚአብሔር የሚፈልገውን ካስገባ በኋላ እዚህ ምድር ላይ ያለውን ነገር በውሃ ከደነው። ሁሉም ነገር አከተመ ማለት ነው። ከኖህ ቤተሰብ በቀር ሁሉም ነገር አከተመለት። እንዲህ የሆነውን ታሪክ ኢየሱስ ይህን ሲናገር እንዲህ ይላል፣ አሁን በመጨረሻው ጊዜ እንዲህ ይሆናል፣ እንደ ኖህ ዘመን ይሆናል አለ። እንደ ኖህ ዘመን ይሆናል ማለት በእምነት ነገሩን ተመልክቶ የሚያደርግ ይኖራል፣ በአመፅ የሚቀጥልም ይኖራል። ስለ አመፅ አሁን አይገደንም። ገና በጣም አመፅ ይበዛል። የአመፅ መብዛት የእኛ ጥያቄ አይደለም፣ አይመለከተንም። ስለዛ እኛ የተሰጠንን ግን በማስተዋል እያደረግን መቀጠል ነው።
ኖህ የቀጠለው የራሱን መንገድ ነው። ለውጤቱ በማስተዋል ቀጠለ። ስላልተገለጠው ነገር፣ ስላልታየው ነገር እንደ ሞኝ እየቆጠሩት እሱ መርከብ እየሰራ ቀጠለ። በመጨረሻ ግን የእሱ ሞኝነት ጥበብ ሆነ። የሌሎች ጥበብ ግን ምን ሆነ? ተዋጠ። ስለዚህ በማስተዋል ውስጥ ምን አለ ማለት ነው? የሚመጣን ነገር መመልከት መቻል አለብን። እስቲ እምነት ይበሉ፣ ማስተዋል ይሰጠኛል።
ማስተዋል ይሰጠኛል።
ስለዚህ እምነት ተስፋ ስለምናደርገው የሚለውን ትተውና ምን እንድትከተሉ ፈልጋለሁ? የማናየውን ነገር የሚያስረዳ የሚለውን ካየን እዚህ ውስጥ የማናየውን ነገር የሚያስረዳ የሚለው እዚህ ውስጥ ነው ያለው ማለት ነው። እምነት አስረጂና የሚያሳይ፣ የሚያስረዳ፣ የሚተነትን ነገር ነው። ይህን እንደዚህ ከያዝን ዛሬ እምነት የሚያስረዳን እምናችን ላይ ነው የሚለውን በደንብ እንድናውቅ እፈልጋለሁ። እኛ የሶስት ነገር ውቅር ነን። የሶስት ነገር ማለት ከውጭ ወደ ውስጥ ስጋ አለን፣ ነፍስ አለን፣ መንፈስ አለን። ከውስጥ ወደ ውስጥ፣ ከውስጥ ወደ ውጭ ደግሞ መንፈስ አለን፣ ነፍስ አለን፣ ስጋ አለን። ባለ ስንት ነገር ነው ማለት ነው? ባለ ሶስት ነገር ነው። ነፍስ፣ መንፈስ፣ ስጋ። ስጋ፣ ነፍስ፣ መንፈስ። እስቲ አንድ ጥቅስ ላሳያችሁ። ይህ ሁለንተና ይባላል። እዚህ ሁለንተናችን ላይ ከፍተኛ መረዳት የሚያስፈልገው ስጋችን ላይ አይደለም። መረዳት እጥረትም ያለበት መንፈሳችን ውስጥ አይደለም። መንፈሳችን ሙሉ ነው። መንፈሳችን ከእግዚአብሔር ነው። መንፈሳችን ምንም አይነት እጥረት የለበትም። የመንፈሳችን ችግር ምንም የለም። Perfect ነው። Blameless ነው። ስለ መንፈሳችን ሲያወራ ምንም ነገር የለው። Neat ነው። መንፈስ መገለጥ ብቻ ነው የሚፈልገው። ለመንፈስ የምትሰሩት ነገር የለም። ለመንፈስ በር ግን የሆነ መሀል ላይ ያለ ነገር አለ። እስቲ እንየው። ተሰሎንቄ ምዕራፍ 5፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 21 ላይ እንደዚህ ይላል። ምዕራፍ 5 ቁጥር 21 ላይ እንደዚህ ይለናል። ከ23 ልጀምር። የሰላም አምላክ ራሱ ሁለንተናችሁን ይቀድስ። ሁለንተና፣ ሁለንተና የሚባለው ከራስ እስከ ጥፍር ማለት አይደለም። እንደ ሁለንተናዬን ስትሉ ከራስ እስከ ጥፍሬ እግሬን፣ እጄን፣ እግሬን፣ ሆዴን፣ ጀርባዬን እንደምትሉት አይደለም። የሰው ሁለንተና እንደዛ አይደለም። ኑ እንየው። እንዲህ ይላል፣ ሁለንተናችሁን ይቀድስ ይልና መንፈሳችሁንም ድርብ ሰረዝ ነፍሳችሁንም ስጋችሁንም። አያችሁ፣ ሁለንተና ማለት ይሄ ነው። መንፈሳችሁንም ነፍሳችሁንም ምናችሁንም ስጋችሁንም። እንዴ በደንብ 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 ስሙ ባካችሁ። ከየት ነው የጀመረው? መንፈሳችሁንም ነፍሳችሁንም ስጋችሁንም። ከየት ነው የጀመረው? ከውስጥ ነው የጀመረው። የሁለንተናዬ የመጀመሪያው ክፍሌ ምንድን ነው? መንፈሴ ነው። ቀጥሎስ ነፍሴ ነው። ቀጥሎ ስጋዬ። አሁን ብዙ ነገር የሚታየው ስጋ ላይ ነው። ከስጋ አለፍ ስትሉ ነገር ሁሉ የሚቀነባበረው ነፍስ ላይ ነው። እውነተኛ ነገር ደግሞ ያለው መንፈስ ላይ ነው። ብዙ ጊዜ ሴጣን የሚያሞኘን ስጋው ላይ አይደለም። ስጋው ላይ ከነፍስ ያነቀው እንደሚመጣ ስለሚያውቅ እዛ ጋር አይታገልህም። ነፍስህ ላይ ትርጓሜና እይታ እንዲበላሽ ነው የሚሰራው። በደንብ ስሙ። መጽሐፍ እንዲህ ይላል፣ የዚህ ዓለም አምላክ የማያምኑትን ሐሳብ ምን አደረገ? Blind አደረገ። ሐሳብ ያለው ልብ ውስጥ ነው፣ ነፍስ ውስጥ ነው። አሁን ስጋ አያስብም። ስጋ የታሰበበት ነገር መገለጫ ነው። ማሰቢያ አይምሮ ነው፣ ነፍስ ነው። ስለዚህ እምነት ሊቀይር የሚፈልገው ነፍሳችን ነው። ደስ ይበላችሁ። ዛሬ ላሳያችሁ የምፈልገው እምነት የመጀመሪያ መቀየር የሚፈልገው ነፍስህን ነው። ሌላው ነገር ማለት ቀላል ነው፣ አልቋል። ሌላው ነገር ሆኗል። ነፍስ ከተቀየረ በመንፈስ የእምነትን ተጠቅመህ ማየት ስትጀምር፣ በተለወጠ ነፍስ ማየት ስትጀምር ሆኗል ይላል። እንዲህ ስታ ተደርጓል ብሎ ነው የሚያሳየው። አሁን ግን መነጽሩ ማየቻው ነፍስ የምትባለው መሀል ላይ ያለችው ክፍላችን ነች። ለክርስትና ከፍተኛ መከራ የሆነችው፣ ስቃይ የሆነችው። እንግዲህ እነ ጳውሎስ እንዲህ አሉ፣ እኛ ነፍሳቸውን ከሚያድኑ ወገን ነን አሉ። ይሄ ማለት በደንብ ልታስተውሉ ይገባል። ነፍሳቸውን ከሚያድኑ ወገን ነን ያለው ያመነው ጳውሎስ ነው።
ካመነ በኋላ የሚድን ክፍሌ አለ አለ። ነፍሴ የምትባለው መዳን አለባት። ይሄ ነገር ከገባን ነው ክርስትና እየገባ ነው የሚሄደው። ጌታን ያመን ቀን የጀመረችው መዳን እስካሁን አልተፈጸመችም። የነፍሳችን መዳን እምነት ነው የሚፈጽማት። የነፍሴ መዳን በሉ እስኪ፣ እምነት ነው የሚፈጽመው። ጥቅስ ላሳያችሁ፣ በማስረጃ ነው የምንነጋገረው። አንደኛ ጴጥሮስ፣ ይቅርታ፣ ሁለተኛ ጴጥሮስ እንዲህ ይላል፣ የነፍሳችሁ የእምነታችሁ መፈጸም የነፍሳችሁ መዳን ማክራስቶ፣ ይቅርታ፣ አንደኛ ጴጥሮስ፣ አንደኛ ጢሞቴዎስ ምዕራፍ 1:9፣ እሱን ሳታዩ ትወዱታላችሁ። አሁን ምንም ባታዩት በእሱ አምናችኋል። ምንም ባታዩ በእሱ አምናችኋል። የእምነታችሁ ፍጻሜ እሱም የነፍሳችሁ መዳን እየተቀበላችሁ። Understand? የእምነታችሁ ፍጻሜ እሱም የነፍሳችሁን መዳን እየተቀበላችሁ። ይህ sentence አሁን ምንድን ነው? የአንድ ቀን ስራ አይደለም። አንድ ቀን ሰርተህ የምትጨርሰው አይደለም። እየተቀበልክ የምትሄደው ነገር ነው። ነፍሴን ለማዳን በሉ፣ ሁሌ የምቀበለው ነገር አለ። ብድግ ብለህ የመጀመሪያ ቀን ኢየሱስን የተቀበልክ ቀን አይደለም። ያለታ የመዳን መንገድ ነው የጀመረው። ያለታ መንፈስ recreated ሆነ። ከዛ ነፍስ የመዳን መንገድ ውስጥ ገባች። ግን ነፍስ አላለቀላት። ነፍስ ማለት information እኮ ነው፣ እውቀት ነው። ነፍስ ማለት ራሷ ሶስት ነገር ናት። ስሜት፣ ፍቃድ፣ እውቀት ነው። ጌታን የተቀበልክ ቀን ስሜትህ አልተቀየረም፣ እውቀትህም አልተቀየረም። ድሮ የምታውቀው ነው የምታውቀው። ብዙ ሰዎች ጌታን ከተቀበሉ በኋላ ድሮ የሚያውቁትን የሚያደርጉት ለምንድን ነው ካላችሁ ነፍሳቸው ስላልተቀየረ ነው። ነፍሳቸው ውስጥ ያለው እውቀት የድሮ ነው። ለማድረግ ሲነሱ ያንኑ የሚያውቁትን ያደርጋሉ። ጌታ ግን ይህን እውቀት ሻርና ሌላ እውቀት ተቀበል ይላል። ስለዚህ የእምነታችሁ መፈጸም እሱም የነፍሳችሁ መዳን እየተቀበላችሁ continuous ነው ማለት ነው። ስለዚህ እምነት የሚሰራው እምናችን ላይ ነው። ነፍሳችን ነገሬን ይሰራዋል እምነት፣ ነገሬን ይቀይረዋል እምነት ብላችሁ አታስቡ። ለነገራችሁ እግዚአብሔር ተቸግሮ አያውቅም። ለነገራችሁ መቀየር ከእናንተ ምንም የጠበቀው ነገር የለም። ራሱ ሁሉን ቀይሮታል። ሁሉን አዲስ አድርጎታል። ሁሉን ወደ ስፍራው መልሶታል። የተቀየረው ነገር ላይ እሺ፣ ጥያቄ ልጠይቃችሁ። ከነአን ለመግባት ለከነአን ከነአንነት እስራኤል የሰራው ስራ አለ? የለም። ከግብፅ ለመውጣት እስራኤል የሰራው ስራ አለ? የለም። እስራኤል የሰራው ስራ ግን አንድ ነገር ነው። ከግብፅ ከወጣ በኋላ ወደ ከነአን የሚሄደውን መንገድና በዛ መንገድ ውስጥ እግዚአብሔር ለከነአን ያለውን አይምሮ እንዲካፈሉለት ነበር ሲታገላቸው የነበረው። ከነአን የሚኖርበትን አይምሮ እንዲካፈሉ በማስረዳት ነበር ጊዜውን የጨረሰው። ባለመረዳታቸው ነው ምድረ በዳ ቀርተው አዲሱ ትውልድ የገባው። ለምን ሲባል ብድግ አድርጎ እግዚአብሔር ከግብፅ ዛሬ አውጥቶ ከነአን በማግስቱ ቢከታቸው ከነአንን ግብፅ ያደርጓታል። ምንም አትጠራጠሩ፣ ከነአን ግብፅ ትሆናለች። አንድ እግዚአብሔር ሰው ሲናገሩ እንዲህ አሉ። እግዚአብሔር እስራኤልን ከግብፅ ማውጣት አላቃተውም፣ ግብፅን ከእስራኤል ውስጥ ማውጣት አቃተዋል። ወደ ከነአን እየሄዱ ግን ልባቸው ወደ ግብፅ ነው፣ እግራቸው ወደ ከነአን ነው፣ ልባቸው ወደ ነው። ኧረ በጢሱ፣ ኧረ የመቃብር ስርዓቱ፣ ኧረ ሽንኩርቱ፣ ኧረ ድንቹ ይላል። አይሉ እግራቸው ነው የሚሄደው እዛ ነው። ከዚህ ከልባቸው ለመንቀል ነበር እግዚአብሔር ትግሉ። ዛሬም እንደዛ ነው። ከዓለም ወጥተናል። ወደ ተነገረው ሙሉ ወደ ሆነው የተስፋ ቃል ኑሮ ለመድረስ ግን ነፍሳችን ላይ ነው ትግሉ። ለምሳሌ አንድ ነፍሱ ያልተቀየረ ሰው የሚጠይቀው ሁሉ በአንድ ቀን ቢደረግለት በጠየቀው ነገር ማለት ነው መግደል ይጀምራል። ጠይቆ በተቀበለው ነገር፣ ጠይቆ የተቀበለው ብር ከሆነ በዛው ብር ወይ ራሱንም ይገላል ወይ ሌሎችንም ይገላል። አሁን ሰውየው ብሩ አይደለም እሱ ላይ ችግር ያመጣ፣ ሰውየው ያልተቀየረ mind ስላለው ብሩን የሚጠቀምበት purpose ላልተቀየረ ዓላማ ነው። ሴጣን ሁልጊዜ trick የሚሰራው ሰዎች አይምሮ ላይ ነው። አይምሯቸው እንደ ቀድሞው እንዲሆን ይፈልጋል።
አይምሯቸው ከነቃ በቃ ከጥቅም ውጭ ይሆናል። እሱ አይሰሙትም። ለዚህ ነው ሁል ጊዜ ሴጣን አይምሮ ላይ ነው የሚሰራ። እንዲህ ይላል፣ መጣና ሔዋንን በተንኮሉ የሔዋንን ምን አበላሸ? ሀሳቧን አበላሸ። አይምሯ ውስጥ ያለውን ስዕል አጠፋው። እግዚአብሔር ሲባል የነበረውን ስዕል ደመሰሰውና በቃ እሱማ እሱ የሆነው አንዳንድ ነገር አድርጎ ነው፣ እኛም ብናደርግ the same እንደሱ እንሆናለን የሚል ሌላ idea ከተተባት። እሱ ሞክሮ ያልቻለውን idea፣ እሱ ሞክሮ ከሰማይ የተጣለበትን፣ እሱ የወደቀበትን፣ እሱ የተባረረበትን ያንኑ the same idea። ምንም አዲስ ነገር አያመጣም ሴጣን ታውቃላችሁ። እሱ ነው የሚደጋግመው። የሚደጋግመው ደግሞ ማያውቅ ሰው ፊት ነው። እያወቀ ስትሄድ ያ የተለመደውን system ነው የሚደግመው። አፍንጫው ላይ አፍርሰህበት ትሄዳለህ። ምንም መጥቶ ፋይል እንዳይከፍት፣ ወሬ እንዳይጀምር፣ chapter 1 chapter 2 እንዳይል ገና ቻ ሲል እላዩ ላይ ቻ አድርገው ትሄዳለህ። ለምን? አንተ የሌላ ዓለም mind ነው ያለ፣ በእግዚአብሔር ነዋ ነገሩ። እግዚአብሔር አሁን ቢወድ ሲል የመጀመሪያም የመጨረሻም ፍቅሩ የተያዘው በእኔ ነው ብለህ ከጀመርክ በቃ ቢወድህ ብሎ ትንታኔ አይሰጥም። አሁን እንትን ትላላችሁ ደግሞ እንትን ይባላል፣ ከእንትን በኋላ እንትን ይመጣል ይላሉ፣ ግን የለም ሲል አዎ ይባላል፣ ግን የለም። ለነገሩ እኮ እንዲህ ነው እንዲህ ነው፣ ልክ እኮ ነው አዎ እያልክ አንዳንድ ማብራሪያ ለእሱ ከሰጠ እንዳለ ያንቦረቅቃል። እንትኑ በደንብ እንየው ብሎ ትላልቅ commentary ያመጣላል። የ2000 ዓመት ልምድ ስላለ ይሁን በዚህ ብታየው በዚህ ብታየው፣ ስለዚህ በቃ እንደዚህ ነው ብሎ ከዚህኛው ምዕራፍ እንዳለ የሰውን አይምሮ ነጥቆ ያወጣል። ስለዚህ እንድታውቁ የምፈልገው ዛሬ እምነት የሚሰራው ነገሮቻችንን ሳይሆን መጀመሪያ ነፍሳችንን ነው። ነፍሳችን ላይ ነው እምነት ውጤት ማምጣት የሚፈልገው። አሁን ዕብራውያን ምዕራፍ 10 እንሄድና እንዴት እየሰራ እንዳለ ወይም ነፍሳችን ላይ እንዴት ትኩረት እንደሚያደርግ እንይ። ካቪኖ ሴፐ ሺካማስ። ደስ ይበላችሁ። በምትሰሙት ቃል አንድ ነገር ታገኛላችሁ። እስቲ በምሰማው ቃል በሉ፣ የእግዚአብሔርን ብርሃን እቀበላለሁ። እርግጠኛው እዚህ መታችሁ አንድ አምላካዊ ብርሃን ያለበትን enlightenment ሳትቀበሉ አትሄዱም። እንደዛማ ካልሆነ ለምን እንለፋለን? እንደዛ እንደሚሆን ግን እናምናለን። Jesus name። 10:10 እንደዚህ ይላል። 10 መጨረሻው ላይ ሲናገር እንዲህ ይላል። ዕብራውያን 10 መጨረሻው ላይ ከ33 ልጀምር እንዲገባችሁ። ነገር ግን ግማሽ በነቀፋ በጭንቅም እንደ መጫወቻ ስለሆናችሁ፣ ግማሽ እንዲህ ካሉ ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀድሞውን ዘመን አስቡ። የሚበልጥና ለዘወትር የሚኖር፣ አሜን፣ ገንዘብ በሰማይ ለራሳችሁ እንዳላችሁ አውቃችሁ በእስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። የእግዚአብሔርን ፍቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ገና በጣም ጥቂት ጊዜ ነው። ሊመጣ ያለው ይመጣል፣ አይዘገይም። ጻድቅ ግን በእምነት ይኖራል። ጻድቅ ግን በምን ይኖራል? በእምነት ይኖራል። ወደ ኋላ ቢያፈገፍግ ነፍሴ በሱ ደስ አይላትም። ቁጥር 39፣ እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም። እነዚህ ሰዎች ክርስቲያን ናቸው አይደሉም? አሁን ምንድን ነው የሚለው? ጻድቅ በእምነት ነው የሚኖረው ካለ በኋላ ቢያፈገፍግ ነፍሴ በሱ ደስ አይላትም ሲል ቀጥሎ ጳውሎስ እኛ ግን ነፍሳቸውን ሊያድኑ ከሚያምኑ ነን። ስናምን ነፍሳችን ነፃ ትወጣለች። እስቲ በእምነቴ በሉ፣ ነፍሴ ነፃ ትወጣለች። ስለዚህ እምነት ምን ላይ ነው የሚሰራው ማለት ነው? ነፍስ ላይ። የነፍሳችሁን መረዳት ነው የሚቀይረው። ነፍሳችሁ ውስጥ ያለውን information ነው የሚገለብጠው። ነፍሳችሁ ውስጥ ያለውን እውቀት ይገለብጠዋል። እምነት ቃል ስለሆነ ማለት ነው። እምነት የነፍሳችሁን ስሜት፣ የነፍሳችሁን ፍቃድ ይቀይረዋል። የቀድሞ እውቀታችሁ በመቀበል ከሆነ ማከማቸት፣ የአሁኑ እውቀታችሁ በመስጠት ነው ማከማቸት ወደሚለው ይቀይረዋል ማለት ነው። ይሄ እንደዚሁ ከውጭ ካያችሁት እንዴት ይሆናል? ስትሰጥ ታጣለህ እኮ የሚለው ይሄ የሌላኛው እውቀት ነው።
Bible የሚለው እውቀት ደግሞ ስትሰጥ ታገኛለህ ነው የሚለው። ይሄኛው እውቀት ስትቀበል ከዛም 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 ከተቀበልክ ብዙ ይሆንልሃል ሲል፣ የ Bible ደግሞ እዚህ ያለውን ሰጣ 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 ካረክ ይበዛል ይላል። አሁን ይዋጣል፣ በጣም ይከብዳል። ግን እውነቱ ይሄ ነው። በቃ እውነቱ ግን ይሄ ነው። እውነትን ለመኖር ከሆነ በቃ እንደዚህ ነው የምንቀጥለው። ነፍሳችን ግን ይሄን ሳታምን ማድረግ አትችልም። ትንቅንቅ ነው የሚሆነው። ገና የእግዚአብሔርን ለእግዚአብሔር እንኳን ትንቅንቅ ነው። In Jesus name። ነፍሳችን ናት። አሁንም ብዙ ነገር ገና ገና ስታስቡ እንዲህ ነው እንዲህ ነው ፕሮግራሙን በአንዴ ትነግራችኋለች። Okay እንዲህ ከሆነ እንዲህ ነው ብላችሁ ትሰማላችሁ። ከነፍሳችሁ ምክር አትጠይቁ። በእግዚአብሔር የተነገረውን ምክር ተቀበሉ። ያልታደሰ ነፍስ ምን መምከር ይችላል? Shut up ብለህ ከእግዚአብሔር ቃል የምትሰማው መቀጠል። ነፍስ የምትመክረው ሁሉ እውነት እንዳይመስላችሁ። ጳውሎስ እንዲህ አለ፣ ነፍሴን አለ በእኔ ዘንድ እንደ ከንቱ ነገር ነው የምቆጥራት አለ። ምንም ብትል ላከብራት አልመጣሁም። ብዙ ሰው ነፍሱን ነው የሚያከብረው። ነፍስን ካከበርክ ኢየሱስ ሲያስተምር በግልጽ ነግሯል። ነፍስን አጥፋ አለበለዚያ ውጤት የለም ብሏል። ነፍሱን የማያጠፋ አያገኛትም፣ የሚያጠፋ ግን ያገኛታል። እስቲ በሉት ይሄን ቃል። እሺ፣ እንዴት ነው የምናጠፋ? ይሄ ነው አየህ፣ አጥፏት እስቲ ነፍስ እናጥፋ። እንዴት እናጥፋ? አያችሁ፣ ይሄ ነው መመለስ ያለ። ነፍስን ማጥፋት ማለት በእሷ እውቀት፣ በእሷ መረጃ፣ በእሷ ስሜት የምትኖረውን አመለካከት እንዳለ ትደልትና የሌላውን አምጥተህ ስትጭንባት እሷ ትጠፋለች። ከዛ የሌላ መገለጫ ብቻ ነው የምትሆነው። ነፍሱ ጠፋ ማለት የቀድሞ እውቀቱ ጠፍቶ ሌላ እውቀት ተሞላ ማለት ነው። ነፍሳችሁን አጥፉ ያለው ኢየሱስ ለዚህ ነው እንጂ የሆነ እንደዚህ ተኩሳችሁ ለአሁን ቢተኮስ ኢየሱስ ሲያስተምር እንዲህ ብሏል፣ ማንም ሰው ቢገል ስጋህን ነው የሚገለው፣ በነፍስ ላይ ግን ስልጣን ያለው መንፈስና ነፍስ ላይ ስልጣን ያለው እግዚአብሔር ብቻ። ማንም ሰው አሁን እንደዚህ እንደዚህ እያስተማርኩ ሽጉጥ ብድግ አድርጎ ዷ ቢያደርግ የሚገለው ምን ነው? ነፍሴን አይደለም ስጋ ነው። ስጋን ከነፍሴ ውስጥ እንድትወጣ ያደርጋታል። አሁን የሚመታው ስጋዬ ነው፣ ከስጋዬ ውስጥ ግን ትወጣለች። እስቲ ነፍስን እንዲህ አይቶ መምታት የሚችላል? አይቻልም። ነፍስ እኮ በቃ አትታይም ነው። እውቀት፣ ስሜት፣ ፍቃድ ናት። እሷን ለመምታት ግን ቁጭ አድርጌ ሌላ ነገር ብከትብህ አጠፋሃለሁ። ኃይለኛ ፈላስፎች፣ ኃይለኛ ተናጋሪዎች ነፍስ የሚያጠፉ አሉ። ሙልጭ አድርገው ነፍስን ያበላሿታል። ግን ስጋ አለ፣ ትወጣለህ፣ ትገባለህ። ነፍስ ውስጥ ያለው መረጃ ግሳንግስ ከሰማይ የተጣለ ከሴጣን the same identical ሴጣናዊ የሆነ አስተሳሰብ ያለው ግን አብሮ hi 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 የሚል አለ። እኔ እኮ የምላችሁ በጣም ክርስትና ውስጥ ነገሩን በጥልቅ እንየው ነው። ነፍሳችን ላይ እምነት ይሰራል። እንዲሰራባት መፍቀድ አለብን። ስለዚህ ነፍሳቸው ከሚያድኑ ወገን ነን ካለ ነፍስን ነፃ ሊያወጣት የሚችለው ምንድን ነው? እምነት። እስቲ በቀላል ቃል እምነት ምንድን ነው? እምነት ማለት ጭፍን ብሎ በቃ አምናለሁ ማለት ነው አይደለም። እምነት ቃል ነው። በቃ ወዴትም እንዳትሄዱ። እምነት ምንድን ነው? በእግዚአብሔር ቃል ላይ ያለን አቆጣጠር ነው። እምነት እስቲ በደንብ እንዲገባችሁ እንዲህ ልበላችሁ። ብዙ ጊዜ የሰማችሁ ቃል እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። Okay፣ እምነትና ቃል ልዩነቱ ምንድን ነው? የእግዚአብሔርን ቃል ስትቆጥረው ነው እምነት የሚሆነው ማለት ነው። እምነት ተገኘ የሚባለው ያ ቃል እንደዛ ቃል ነው ብሎ የሚቆም ሰው ተገኘ ማለት ነው። እስቲ አሁን በአብርሃም ሕይወት ላሳያችሁ። ሮሜ ምዕራፍ 4 እኔ የሚገርም ነገር ነው ማሳያችሁ። በአብርሃም ሕይወት እንዴት አብርሃም በነፍሱ ላይ እምነትን እየተረዳ እየቆጠረ አንድ ነገርን እንዴት እያሸነፈ እንደሄደ ላሳያችሁ። አብርሃም በእምነት የተመሰከረለት ነው። የእምነት አባት ነው። ስለ እምነት ሲወራ አብርሃም የመጀመሪያ ሰው ነው። በእምነት በኩል ሁላችን የአብርሃም ልጆች ነን ነው የሚለው Bible ራሱ። እንግዲህ ከአብርሃም የምንወስደው ነገር ምንድን ነው? ሮሜ ምዕራፍ 4 ላይ እንደዚህ ይላችኋል። ስለዚህ ከቁጥር 15 16 ልጀምር። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነው ለዘሩ ሁሉ የተሰጠው ለዘሩ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ። እዩት እስቲ፣ ለብዙ አሕዛብ አባት አደረግኩህ። ብዙ ጊዜ የሰማችሁትን ልንገራችሁ። ለብዙ አሕዛብ አባት አደርግሃለሁ ተብሎ እንደተጻፈ ነው ብዙ ሰዎች የሚሉት። እንደዛ አይልም Bible። አደረግኩ፣ already አድርጌሃለሁ። ተደረገ። እግዚአብሔር መጣና አረገው። ለብዙ አሕዛብ አባት አረግኩህ። አብርሃም ግን ምን የለውም? ምንም። እግዚአብሔር ግን አርጎት ሄዷል። አሁን እኛ አክብሮን አጽድቆን የእግዚአብሔር ልጆች አድርጎን ወራሽ አድርጎን በነፃነት ኑሩ ብሎ አርጎን ሄዷል። ከእኛ የጠበቀው እንዳረገን መሆን ነው። ከእኔ የሚጠበቀው በሉ እስኪ እንዳረገኝ መሆን ነው። ምንድን ነው ያደረጋችሁ እግዚአብሔር? የእግዚአብሔር ልጅ ነው ያደረጋችሁ፣ ወራሽ ነው ያደረጋችሁ፣ ክቡራን ነው ያደረጋችሁ፣ እግዚአብሔራዊ ሀሳብ ተሸካሚ እንድትሆኑ ነው ያደረጋችሁ፣ ለጨለማው ብርሃን ነው ያደረጋችሁ፣ የዓለም ጨው ነው ያደረጋችሁ። አሜን በሉ። ይህ ነው ማንነት። በቃ ሌላ ሰው የሚለን አይምሮ የሚለን አትቀበል። እግዚአብሔር ያደረገ እኛ እንዲህ ስናምን ማለት እግዚአብሔር የሚለውን ነው እናንተን የምንለው። አንተ ሾክላካ ነህ፣ አንተ እንደዚህ ነህ፣ አንቺ እንደዛ አንልም። እሱን እግዚአብሔር አላረጋችሁማ። የሆነ ቀን የመጣ ነገር ነው፣ የሆነ ቀን ይቆማል። በመጣ በሄደ ነገር አንተረጎምም፣ በተደረግነው ነው የምንተረጎመው። ከፍ ባለ ዝቅ ባለ ነገር አንስቼ እንዲህ ነህ እንዲህ ነህ አይባልም። በእግዚአብሔር ቃል የተደረገው ነህ ነው። ክብር ለኢየሱስ ይሁን። የብዙ አሕዛብ አባት አደረግኩህ እንደተባለ ነው። አደረግኩህ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ቁጥር 18፣ ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነ ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። ምንድን ነው የያዘው? ተስፋ ነው የያዘው። መጥቶ አደረግኩ ዘርህ እንዲህ ሊሆን ነው ሲባል ሰውየው ጋር ምንም የለም፣ አንድም ልጅ የለም። ግን እየተወራ ያለው ምንድን ነው? ዘር ነው። አሁን ዘር እየተወራ ሰውየው ጋር ምንም ከሌለ ሰውየው መያዝ ያለበት ምንድን ነው? የተባለውን ቃል ነው። ብዙ ነገር ተነግሮ አካላዊ ነገር ላይ ምንም ከሌለ አንተ ማመን ያለብህ ምንድን ነው? የተነገረውን ቃል ነው። ቅድም እንዳነበብኩላችሁ ግማሽ በነቀፋ ግማሽ በጭንቅ የሚለው ለዚህ ነው። በውስጣችን ሙሉ ነን፣ በውስጣችን የእግዚአብሔር ልጆች ነን፣ በውስጣችን ምንም አልጎደለብንም። በውጪ ነገራችን ላይ ግን ነቀፋ አለ። በሁሉ ነገር እንነቀፋለን። ብዙ ነቀፋ አለብን። ነቀፋችን የሚወገደው በውስጣችን እንደተደረግነው ነን ብለን በነፍሳችን ስናምን ነው። እስቲ የውጭ ነቀፋ የሚሽረው በሉ በውስጤ እንደተደረግኩ ሳምን ነው። ደግማችሁ በሉ እስቲ። አሁን ነቀፋ ምንም የሌለህ፣ ምንም ማድረግ የማትችል፣ በቃ ዝም ብሎ ስደተኛ ምናምን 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 ባለ ዕዳ ማትችል ምናምን የሚል ነቀፋ ሊኖርብህ ይችላል። ይህን ሁሉ የሚገለብጥልህ በውስጥ የተደረገው ማንነት ነው። በውስጥ በተደረገው ማንነት ዓለምም ሞላዋም ያንተ ናት፣ ምንም ምንም ያንተ ነው። የእግዚአብሔር የሆነ ሁሉ ያንተ ነው። አሜን። ምንም ያልተሰጠን ገና የሚሰጠን ነገር የለም። ሁሉም ተሰጥቶናል። ታዲያ ያ የት አለ ሲባል ያ ያለው መንፈሳችን ውስጥ ነው። ያ ያለው መንፈስ ዓለማችን ላይ ነው። ያ ያለው በተስፋ ቃላችን የተፈጸመ ነገር ነው። እዛ ነገር ላይ ባለቤት አልሆነም ውጪያችን። ለምን? ነፍሳችን የዛ ነገር ማንነት ቆጣሪ አልሆነችም። አሁን problem ኡ ስጋ ላይ አለመገለጡ አይደለም። ስጋ ላይ የሚመጣው በነፍስ ያለፈው ነው። በነፍሴ ላይ ያለቀው በሉ እስኪ ወደ ስጋዬ ይመጣል። ታውቃላችሁ፣ ብዙ ዶክተሮች ሰው ይገላሉ። እንዴት? በሚናገሩት ቃል። ሰውየው ታሞ ሄዶ የባሰ የሞቱን ጊዜ ያፈጥኑለታል። ባይሄድ እነሱ ጋር 2 ዓመት የሚጨምረው ሰውዬ እነሱ ጋር ሄዶ በሚነግሩት የበሽታው አደገኛነት በሚያስረዱት ሰዎችም ከነሱ ሲሰማ የመጨረሻውን እንደሚሰማ አስቦ ነው የሚሄደው። ምን አልክ ዶክተር ብሎ ነው የሚሰማው። የእግዚአብሔር ጋር ነው የመጨረሻው ያለው። የመጨረሻ ሰው ተናግሮ ምንም መምጣት አይችልም። የመደምደሚያው ንግግር ያለው እግዚአብሔር ጋር ነው። እና ብዙ ሰው የዶክተርን ቃል ለመስማት ያለው ዝግጅትና የእግዚአብሔርን ቃል ለመስማት ያለው ዝግጅት አይገናኝም። እዛ ጋር ከተነገረ በቃ የመጨረሻው ነው ብሎ ነው የሚያስበው። አይደለም። እኔ በዶክተር የሚሰራ ስራ አልቃወምም፣ ጥሩ ነው።
ግን ብዙዎቹ አፍ ላይ ሰይጣን ስለሚሰራ ሰውን ይገላሉ። በቃላቸው ነው የሚገሉት። በቃ የሚኖር ጊዜ አንድ ወር ነው ካሉት ሰውየው ከዛ ቀን ጀምሮ ሳጥን መግዣ ነው የሚያስበው፣ ያለውን ማውረስ ነው የሚያስበው። ልክ የሀሳቡ ይሄድ ይሄድና ይሞታል። ምን ያህል እውነት እንደሆነ አላውቅም። በፈረንሳይ ሀገር የሞት ፍርድ ሲፈረድ፣ የተለያዩ ሀገሮች የሞት የፍርድ አይነት ይለያያል። ፈረንሳይ ሀገር ግን አደባባይ ትወጣለህ፣ መርዝ ይሰጣል፣ ሁሉም እያየ ትጠጣለህ። ከዛ ዱብ ነው የምትለው። ምን ያህል እውነት እንደሆነ አላውቅም። አንዱን በቃ በሞት ፍርድ ቀን መርዙን ተዉና ውሃ ሰጡት። ውሃውን ጅው አድርጎ ድብ ሲጠጣ የኖረ ውሃ ገደለው ትለኛል አይደለም። የነበረው ጥበቃና የመጨረሻዋ መጎንጫ ብቻ ነው። ልክ ሲጎነጭ አይምሮ ውስጥ ነፍሱ ውስጥ በተሰጠው እና ባለው ከዚህ በሚያውቀው ነገር ተተርጉሞ ስላለቀ ድብ ብሎ ተቀበረ። ሰውየው የገደለው ምንድን ነው? ነፍሱ ውስጥ ያለው ትርጉም ነው እንጂ ውሃ አይገልም። ይሄ ነገር እኛ ውስጥ አለ። የነፍሴን ትርጓሜ በውስጥ እቀይራለሁ።
የነፍሴን ትርጓሜ እቀይራለሁ።
እምነት እንዲሰራብኝ እፈቅዳለሁ።
እምነት እንዲሰራብኝ።
እምነት መጥቶ አትችልም አይልህም። እምነት መጥቶ ተሸንፈሃል አይልህም። ዓለምን የሚያክለውን ትልቅ ነገር እንኳን አሸንፋችኋል፣ ያሸነፈውም የስፖርት ጡንቻችሁ ነው ይላል አይልም? ምናችሁ ላይ ያሸነፈውም እምነታችሁ ነው። ዓለምን የሚያሸንፍ እምነት ካለ በዓለም ውስጥ ያለው ለምን ያሸንፋል? ዋናው ካላሸነፈ ውስጡ ያለው system እንዴት ያሸንፋል? እምነት በጣም ስላልተገነባ ነው። እምነቴ ነፍሴ ላይ ከሰራ በሁሉም ድል አደርጋለሁ። መጥቶ የሚያስደነግጠኝ ችግር፣ የሚያስደነግጠኝ ፈተና፣ በቃ ሽምቅቅ የሚያደርገኝ፣ cringe የሚያደርገኝ፣ quench የሚያደርገኝ አይኖርም። ልክ ሲወራ ይህ information አይመለከተኝም ማለት ነው። እንዲህ ወደ ማለት የምትደርሰው ነፍስ ውስጥ strong በሆነ በእምነት idea ከተሞላ ነው። በእምነት idea ካልተሞላ ጳውሎስ እንገራችሁ መጀመሪያ አካባቢ ማለት ነው የሞትን ድምፅ ሰምተን ፈርተን ከሞት በሚያድን ተማጽነን አመለጠን ይላል። ወደ መጨረሻው ላይ ሞት ተዘጋጅቷል፣ ሄጄ ልጠጣው ነው፣ okay ማለፊያዬ ነው፣ በቃ easily ልሞት፣ በቃ ደስ ብሎት ሄዶ ነው የተሰዋው። መጀመሪያስ በጣም shake ያደርግ ነበር። በጣም shake ያደርጋል። ሲሄድ ሲሄድ ግን ሞት ለሱ easy ትታረዳለህ። በቃ መስዋዕት ልደረግ ነው፣ በቅርብ ቀን አንተ ቀጥል ምናምን ምናምን ብሎ ስራውን አደራ ሰጠና ሄደ። ሞት ሁሉ ወደማያስፈራን እንደርሳለን በእምነት። አሜን። ሞት ምናምን ምናምን ጉዳያችን ወደማይሆንበት level እንደርሳለን። ወደዛ የሚያመጣን ግን ምንድን ነው? እጅ መጫን አይደለም፣ እምነት ነው። እምነት ነፍሳችን ላይ ሲሰራ ሲሰራ ሲሰራ፣ ስለዚህ ጻድቅ በእምነት በሕይወት ይኖራል። እኔ ያው ጻድቅ ሲባል ወደዛ ወደዛ እንዳታዩ። እናንተ በክርስቶስ ያመናችሁ የእግዚአብሔር ምንድን ናችሁ? ጻድቃን ናችሁ። ለምን? እሱ ስለኛ ኃጢአት ሆነ ይልና እኛ የእግዚአብሔር ምን እንድንሆን? ጽድቅ እንድንሆን። በእግዚአብሔር ፊት ጻድቅ እኔ ነኝ በሉ እስኪ።
በእግዚአብሔር ፊት ጻድቅ ነኝ።
ጻድቅ ነኝ በሉ እስኪ።
ጻድቅ ነኝ።
አሁን ይሄ ዝግንን የሚለው አለ። እንዴት ጻድቅ ነኝ ይባላል? እንዴት አይባልም? ኃጢአተኛ ነኝ ቢባል ነው እንደው ጥፋቱ። ለምን? እግዚአብሔር አልሰራም፣ ገና አላዳነም፣ ገና ክርስቶስ አልሞተም ማለት ነው። እስኪ በዚህ ጥቅስ ልሟገታችሁ። እኔ በእግዚአብሔር ቃል ነው የማምነው፣ በሰው ሃይማኖት አላምንም፣ በባህል በሃይማኖት አላምንም፣ በረጅም ዘመን ሃይማኖት አላምንም። በእግዚአብሔር ቃል ብቻ ነው የማምነው። እሺ፣ ሁለተኛ ቆሮንቶስ 5። አሁን ነፍሳችሁ ላይ የሆነ ነገር እንዲተከል ነው የምፈልገው። 5:5-21። እኛ በሱ ሆነን፣ እኛ በሱ ሆነን፣ እሺ፣ እኛ በሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ እንሆን ዘንድ። እሺ፣ ሌላ ማስረጃ እዛው አንደኛ ቆሮንቶስ 6፣ በዚህ ቃል ተፈቱ፣ አይምሯችሁን ፍቱ። አንደኛ ቆሮንቶስ 6:11 እንዲህ ይላል። እንዲህ ከ9 ሲጀምር፣ አመፀኛ የእግዚአብሔር መንግሥት እንዳይወርስ አታውቁምን? አትሳቱ። ሴሰኛ ቢሆን ወይም ጣዖት የሚያመልክ ወይም አመንዝራ ወይም ቀላጭ ወይም ከወንድ ጋር ዝሙት የሚሰራ ወይም ሌቦች ወይም ገንዘብ የሚመኙ ወይም ሰካራሞች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግሥት አይወርሱም። ከእናንተ አንዳንዶቹ እንደዚህ ነበራችሁ። ይህ ታሪክ ነው፣ ነበርን። ነገር ግን፣ ነገር ግን በሉ እስኪ። በቃ ሌላ ነገር መጣ ማለት ነበር፣ ነበር እኮ ድሮ ነው፣ አለቀ። ነገር ግን ምን ሆነ? በጌታችን በኢየሱስ ክርስቶስ ስም፣ የጌታ የኢየሱስ ስም ያመጣው ነገር አለ። በጌታችን በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። እስቲ አሜን በሉ። ነገር ግን ምን ሆናችኋል? በጌታ በኢየሱስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። እንደዚህ እንዳታነቡ፣ ትታጠባላችሁ፣ ትቀደሳላችሁ፣ ትጸድቃላችሁ ብላችሁ እንዳታነቡ። ኋችኋል፣ ኋችኋል። ሆኜዋለሁ፣ በኢየሱስ ስም ሆነነዋል። ይህን ያደረገው እግዚአብሔር ነው። ይህን ሳንጠይቀው ነው ያደረገው። ጥቅስ ላሳያችሁ። ሮሜ ምዕራፍ 3:2 ላይ ቤዛነትን፣ ጽድቅን፣ ቅድስናን የተደረገልን ከሱ ነው። ተደረገልን፣ ሆነልን። ለዚህ ነው ነን የምንለው፣ በእኛ አይደለም። የሆነውን የተሰጠንን ምን ልታምን የተጠራው ሌላ ይህ ካላመን ማለት የተደረገውን ካላመን ምን ታምናለህ? ምን ታደርጋለህ? አረጋለሁ ካልክ የተደረገው አልጣመህም ማለት ነው። የተደረገው ካልጣመህ ደግሞ አርገህም አትችልም፣ አርገህም ደግሞ ልትሆነው አትችልም። እግዚአብሔር ያንን reject ያደርጋል። እግዚአብሔር ያደረገውን ነው እንጂ የሚያምነው የሚደረገውን አያምንም። እንዲህ ይላል። Oh my God፣ 3 ላይ ማትሬቬቼ ሱካ፣ Oh Jesus። ይቅርታ፣ አንደኛ ቆሮንቶስ ነው። አንደኛ ቆሮንቶስ ምዕራፍ 1 ነው። 1:31። ነገር ግን የሚመካ በእግዚአብሔር ይመካ። እግዚአብሔር ባረገኝ ነው የምመካ። አሁን ነፍሳችሁ ላይ ይሄ እንዲገባ ነው የምፈልገው። በእግዚአብሔር ተመኩ። እግዚአብሔር ባረገን ነገር ተመኩ። ነኝ ሆኜዋለሁ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ፣ እስቲ ከእግዚአብሔር ዘንድ በሉ። ጥበብና ጽድቅ ቅድስና ቤዛነት በተደረገልን በኢየሱስ ክርስቶስ የሆናችሁ ከእርሱ ነው። ተደርጎልናል፣ ሆነነዋል። ስለዚህ ለዚህ ነገር ባለቤት ማነው? እኛ ነን። ይህን አይነት አመለካከት ነፍስ ላይ ካለ አንተ ነፍስን በእምነት ምን እያደረግህ ነው? እያዳንክ ነው። ይሄ ከሌለ ሌላ ያንተን ልምድ፣ ያንተን ስሜት፣ somebody ያወራውን ሊሆን ይችላል ብለህ የምገምተውን አምነህ ያንን እየቆጠርክ ከኖርክ ነፍስ ምን አላል? በእምነት አልተሰራም። ስለዚህ ነፍስ የሚሰራው ምናችንን ነው? No፣ እምነት የሚሰራው ምናችንን ነው? ነፍሳችን። እኛ ጻድቅ በእምነት በሕይወት ይኖራል የተባለልን የእግዚአብሔር ጻድቃን እምናችን ላይ እየሰራን ያለንን ነፍሳችን ላይ። እኛ ግን አለ ጳውሎስ፣ እኛ ግን ነፍሳቸውን ሊያድኑ ከሚወዱ ነን እንጂ ከሚያፈገፍጉ አይደል። ወደ ኋላ አላፈገፍግም በሉ እስቲ። ለምን ብትሉ ካፈገፈጋችሁ ነፍሳችሁ የተቀመጠላትን አቆጣጠር፣ በነፍሳችሁ ውስጥ ያለውን ነፃነት፣ የነፍስን መዳን እየተቀበላችሁ የሚለውን principle ካልተከተላችሁ በነፍሳችሁ ሌላ ፕሮግራም ይገባል። ለብዙ ሰዎች ችግር የሆነው ክርስትና እንደዚህ ነው። ያምናሉ፣ ከጌታ ጋር ይሆናሉ። ነፍሳቸው ውስጥ እግዚአብሔር ሳይሆን ሰይጣን ፕሮግራም ያቅዳል። ያን የሰይጣን ፕሮግራም በሱ አይነት ጥበብ ይሰማሉ፣ ይከተላሉ፣ ያደርጋሉ፣ ያሳድጋሉ፣ ያሳድጋሉ። መጨረሻ ላይ እምነት ይጠፋና ያንን ያደጉበትን ሲያደርጉ የዳኑበት መዳን ከእነሱ ውስጥ ይቆማል። እኛ ከዳን በኋላ፣ ካመን በኋላ፣ ባመንነው በእግዚአብሔር ከእሱ በሚወጣ ቃል ነፍሳችንን shape ማድረግ አለብን።
ይህ ነገር እውነተኛ ነገር ነው፣ ልናደርገው ይገባል። ስለዚህ ነፍሴን የሚያድነው የእግዚአብሔር ቃል የሆነው እምነት ነው። ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል ተቀበሉ። እስቲ በሉ ያልኩትን።
ነፍሳችን የሚያድነው በውስጣችን የተተከለውን ቃል እንቀበል።
ስለዚህ ቃል እግዚአብሔር ነው። እምነት ምንድን ነው? ቃል ነው። ስለዚህ እምነት ምንድን ነው የሚያድነው? ነፍስን ያድናል። ስለዚህ እምነት የሚሰራው ዛሬ እንድታውቁት ነፍሳችን ነው። በጌታ በኢየሱስ ስም በተነገረው ቃል ውስጥ ማየት ይሆንላችሁ። In Jesus' name አሜን። እስቲ እንጸልያለን።